ኢትዮጵያ ከፍተኛ የሆነ የእንስሳት ሀብት ያላት ሀገር እንደመሆኗ ከዘርፉ ያላትን ተጠቃሚነት ለማስፋት የእንስሳት ጤና አጠባበቅ ዋነኛው ተግባር ነው። በባህር ዳር ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት የሆኑት ወይዘሮ ገዳም ማንደፍሮ እንደገለጹት የእንስሳት ሀብት ልማትን ውጤታማ ለማድረግ ዩኒቨርሲቲው የእንስሳት ሕክምና ባለሙያዎችን በጥራት ለማፍራት ትኩረት ሰጥቶ እየሰራ ነው ብለዋል።
ክልላችን ከፍተኛ የሆነ የእንስሳት ሀብት በአይነትም በብዛትም ያለው ሲሆን ይህንን ሀብት በአግባቡ ለመጠቀም በሙያ የታገዘ የጥናትና የምርምር ቅድመ በሽታ መከላከል፣ የበሽታ ቁጥጥር ስርዓትን የመፍጠር አስፈላጊነት የሚያጠራጥር አይደለም። በዚህም ብዙ የሆኑ የእንስሳት የሕክምና ባለሙያዎች በማሰልጠን በዘርፉ ያለውን የሙያዊ አስተዋጽኦ ማሳደግ ይቻል ዘንድ ባህር ዳር ዩኒቨርሲቲ ከዚህ በፊት ዘርፉ በልዩ ትኩረት በመስጠት የእንስሳት ሕክምና ፕሮግራምን በመክፈት ብዙ ስራዎች ሲሰራ ቆይቷል።
ዩኒቨርሲቲው ለእንስሳት ሀብት ልማት ልዩ ትኩረት በመስጠት በተያዘው የትምህርት ዘመን የእንስሳት ሕክምናን ከትምህርት ክፍል ወደ ትምህርት ቤት ደረጃ ያሳደገ መሆኑ የተገለጸ ሲሆን በዘርፉ ያለውን የሙያተኞች እጥረት በመፍታት ማህበረሰቡን ለማገልገል እየሰራው ነው ብሏል።
የእንስሳት ሕክምና በትምህርት የሚሰጥበት ተቋማት እንደ ሀገር ሲታዩ ብዙም አይደለም። ካለው የእንስሳት ሀብት ብዛትና የእንስሳት ሐኪም ከእንስሳት ሀብቱ ጋር ሲነጻጸር በጣም አነስተኛ ስለሆነ ከዚህም በላይ መስፋፋት ያለበት ነው። በእኛ በኩል ያው የተማረ ኃይል በጥራትና ብቃት ያለው የአካባቢ ማህበረሰቡን እና ያለውን የእንስሳት ሀብት በሚመጥን ደረጃ ብቁ የሆነ ባለሙያ ለማምረት ጥረት እያደረግን ያለ ነው።
ዩኒቨርሲቲው የእንስሳት ሕክምና ዘርፍ እጥረት የሆነውን የላቦራቶሪ አገልግሎት ችግር በመቅረፍ ጥራት ያለው ሕክምና እንዲሰጥ ለማስቻል ትኩረት አድርጎ እየሰራ መሆኑ ተገልጿል።
ያለን የላቦራቶሪ አቅም ያው የሕክምና ትምህርት እንደመሆኑ መጠን የግድ practical በተግባር የሚሞከሩ ስራዎች ስላሉ ያ ደግሞ በጀትን የሚጠይቅ፣ የላቦራቶሪ ጊዜን በብዛት መጠቀም የሚያስፈልግ፣ ግብዓቶችን የሚያስፈልግ በመሆኑ አሁን ራሱን ሲችል ከበጀት አቅም ይኖረዋል። ግብዓቶችን ማሟላት እንችላለን። ስለዚህ የምናፈራው ብቁ የሆነ ባለሙያ እንዲኖር ያግዘናል ማለት ነው።
በሀገራችን ከግንዛቤ እጥረት የተነሳ ከፍተኛ የሆነ የእንስሳት አያያዝ ችግር ያለ መሆኑም የተነሳ ሲሆን ችግሩን ከመሰረቱ ለመቅረፍ ዩኒቨርሲቲው ከባለድርሻ አካላት ጋር እየሰራ ይገኛል።
በእንስሳት አያያዝ ረገድ ከፍተኛ የሆነ ክፍተት ይታያል። በሀገራችን ዋናውና የመጀመሪያው ነገር ከግንዛቤ እጥረት የሚመነጭ ነው። ይህን ችግር ለመፍታት የማህበረሰብ ልማት ስራዎችን ከማህበረሰቡ ጋር በመቀናጀት በተለያዩ አካባቢዎች ሰፋፊ ስራዎችን እየሰራን ያለ ነው። ባህር ዳር ዩኒቨርሲቲ ጋር ያሉ የ clinical skill lab ን ማቋቋም ነው። እዚህ የ clinical skill lab ማቋቋም ዋና ዓላማው የሕክምና ተማሪዎች በትምህርት ቆይታቸው ውስጥ ቆይታ ወቅት ተገቢውን ክህሎት አግኝተው እንዲወጡና day one ከተመረቁ day one ጀምሮ ጥራቱን የጠበቀ የሕክምና አገልግሎት መስጠት የሚያስችል አቅም ማጎልበትን ያለመ ስራ ነው እየሰራን ያለ ነው።